ውድ የዝግጅታችን ተከታታዮች፣ ዝግጅታችንን ስለምትከታተሉ እናመሰግናለን። በመቀጠል አዲስ ሰበር መረጃ ደርሶናል፣ እንደሚከተለው እናቀርባለን። መጅሊሱን የመዝረፍና የመቀራመት ዘመቻ ተጧጡፎ መቀጠሉ ታወቀ። የነ ሙፍቲ ሀጂ ዑመር እድሪስ ቡድን በዛሬው ዕለት በአስቸኳይ ከኢትዮጵያ ንግድ ባንክ 1,400,000 ብር ወጪ አስደርገው ለግል ጥቅማቸው መከፋፈላቸውን ከታማኞች ምንጮች የደረሱን መሆናቸውን አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ በመጅሊሱ ዙሪያ ለተፈጠረው ውዝግብ አማራጭ መፍትሄ ያመጣል በሚል ግምት ሚያዝያ 23 2011 የሸራተኑ ጉባኤ እንደ አዲስ ሐምሌ 10 2014 እንዲካሄድ ትዕዛዝ መስጠታቸውን ተከትሎ ስልጣናችንን ለመጪው ተመራጭ አዲስ ስራ አስፈጻሚ ኮሚቴ እናስረክባለን በሚል ስጋት በእነ ሙፍቲ ሀጂ ዑመር የሚመራው ስራ አስፈጻሚ ኮሚቴ የህዝበ ሙስሊሙን ሀብት በሚያሳዝንና በሚያስገርም ሁኔታ በዛሬው ዕለት በአስቸኳይ ትዕዛዝ ከኢትዮጵያ ንግድ ባንክ ቼክ ወጪ አድርገው ሲከፋፈሉ መዋላቸውን የደረሰን ታማኝ መረጃ አረጋግጧል። እነ ሙፍቲ ሀጂ ዑመርና ባልደረቦቻቸው ገንዘቡን ለመቀራመቱ በምክንያትነት የተጠቀሙት እኛ ሀጂ ስላልሄድን ሌሎች ባልደረቦቻችን ሳዑዲ ሄደው ያገኙትን አበል በቤተሰቦቻችን ቁጥር ልክ ሊከፈለን ይገባል በሚል ሲሆን ድርሻቸውንም እንደሚከተለው እንደተከፋፈሉ ለማወቅ ተችሏል። አንደኛ ሙፍቲ ሀጂ ዑመር እድሪስ 6300 ዶላር በብር 350 ሺህ ብር። ሁለተኛ ሼክ ቃሲም ታጁዲን 6300 ዶላር በብር 350 ሺህ ብር። ሶስተኛ ሼክ አህመድ አወሎ 6300 ዶላር በብር 350 ሺህ ብር። አራተኛ ሼክ አብዱልሐሚድ በዶክተር ጄላን ቦታ ሰሞኑን የተተኩት እና አንድ ወር እንኳን ያልሰሩት 6300 ዶላር ወይንም 350 ሺህ ብር። በድምሩ በአራቱ ግለሰቦች 1 ሚሊዮን 400 ሺህ ብር በዛሬው ዕለት ወጪ ተደርጎ ተከፍሏቸዋል። ወደ ሀጅ ያቀኑት እያንዳንዱ የኮሚቴው አባል አምስት አምስት የቤተሰቡ አባል በዚህ ልክ አበል ተከፍሏቸው ወደ ሀጅ መላካቸው ይታወቃል። መጅሊሱ በርካታ ሺህ ቁጥር ያላቸውን ሁጃጆች የዶላር እጥረት አጋጥሞኛል በሚል ብራቸውን ከተቀበለ በኋላ ሀጅ እንዳይሄዱ ማድረጉ ይታወሳል። በዚሁ ምክንያት ሀጅ ማድረግ ያልቻሉት ሁጃጆችም ገንዘባቸውን ለማስመለስ በመጅሊሱ ቅጥር ግቢ ውስጥ ተቃውሞ ማሰማታቸውና ኮሚቴ አዋቅረው ገንዘባቸውን የማስመለስ እንቅስቃሴ መጀመራቸው ይታወቃል። ሆኖም ግን እስካሁን ለማናቸውም እንዳልተመለሰላቸው ለማወቅ ተችሏል። መረጃውን ያገኘነው ከፊዳከ ቲዩብ ነው። በመቀጠል የምናቀርብላችሁ የበድር ኢትዮጵያ 22ኛ ጠቅላላ ጉባኤና ኮንፈረንስ በሁለተኛ ቀን ውሎው ቀጥሎ ምሁራኖቹ ጥናታዊ ጽሑፎችን እያቀረቡ ነው። ትላንት የተጀመረው 22ኛው የበድር ኢትዮጵያ ጠቅላላ ጉባኤና የዲያስፖራ ኮንፈረንስ ለሁለተኛ ቀን ጉባኤውን በዛሬው ዕለት አካሂዷል። በትናንትናው ዕለት ለተጀመረው 22ኛው የበድር ኢትዮጵያ መድረክ ዛሬም ቀጥሎ የዋለ ሲሆን በረዳት ፕሮፌሰር አህመድ ዘከሪያ፣ ረዳት ፕሮፌሰር አደም ካሚል፣ በጋዜጠኛ ዳርሰማ ሶሪ እና ሌሎችም ምሁራን ጥናታዊ ጽሑፎችን አቅርበዋል። የበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት በትናንትናው ዕለት ለተከታታይ 10 ቀናት የሚካሄደውን 22ኛ ጠቅላላ ጉባኤ በኤግዚቢሽን ማዕከል የመክፈቻ ስነ ስርዓት ማድረጉ አይዘነጋም። ከነገ እሁድ ሐምሌ 10 2014 ለሀገር ውስጥ ታዳሚዎች ከነገ ጠዋቱ 3 ሰዓት ጀምሮ ቀኑን ሙሉ በሚካሄደው ፕሮግራም ላይ 1000 ብር የነበረው የመግቢያ ዋጋ 100 ብር ብቻ ዝቅ እንዲል የተደረገ በመሆኑ መታደም የምትችሉ ሲሆን ነገ እሁድ ኡስታዝ አህመዲን ጀበል፣ ኡስታዝ አብዱልገፋር ሸሪፍ እና ሌሎችም ዑለማዎች እንዲሁም ሙንሺዶች የሚያደምቁት ፕሮግራም ስለሆነ በአዲስ አበባ ኤግዚቢሽን ማዕከል ተገኝታችሁ እንድትታደሙ ተጋብዛችኋል። በሶስተኛ ዜና የምናቀርብላችሁ የ70 ዓመቱ አዛውንት አቶ አሊ ሰፋ ከቡሌ ሆራ ዩኒቨርሲቲ በ marketing management በሁለተኛ ዲግሪ ተመርቀዋል። የዩኒቨርሲቲው የዘጠነኛ ዙር ተመራቂ ልዩ ተሸላሚም ሆነዋል። የዕድሜ መግፋት ከትምህርት ፍላጎት ያላስቀረኝም ያሉት አቶ አሊ ሰፋ ስምንት ልጆችና አራት የልጅ ልጆች አያት መሆናቸውን ለኢዜአ ገልጸዋል። የመጀመሪያ ዲግሪያቸውን ከ35 ዓመት በፊት እንዳገኙ ያስታወሱት አዛውንቱ ለትምህርት ባላቸው ፍቅር የተነሳ ዕድሜያቸው መግፋት ሳይገድባቸው በ70 ዓመታቸው ዛሬ የሁለተኛ ዲግሪያቸውን ለመቀበል መብቃታቸውን ገልጸዋል። ልጆችን በማሳደግ እና በማስተማር ኃላፊነት የተነሳ ከሚወዱት ትምህርት ርቀው ቢቆዩም ትምህርት ዕድሜ አይገድበውም እንዲሉ ሁኔታዎች ተመቻችተውላቸው በተመቻቹላቸው ጊዜ ለመማር ሳይሰንፉ የመጀመሪያ ዲግሪያቸውን ከተቀበሉ ከ35 ዓመታት በኋላ ሁለተኛ ዲግሪያቸውን ለመያዝ በቅተዋል።
በኦሮሚያ ክልል በምዕራብ ጉጂ ዞን ከተለያዩ ወረዳዎች ውስጥ በሙያቸው አገራቸውን ያገለገሉት አዛውንቱ አቶ አሊ በጡረታ ላይ ቢሆኑም ትምህርት ቤት ለመሄድ ያገዳቸው ነገር የለም። በመሆኑም ቡሌ ሆራ ዩኒቨርሲቲ በመግባት እውቀት ገብይተው በ marketing management በሁለተኛ ዲግሪ ተመርቀዋል። ትምህርት ለዚች ዓለም ችግሮች መፍቻ ቁልፍ መሆኑን የሚናገሩት አቶ አሊ ሰፋ እውቀት ዕድሜ አይገድበውም ብለዋል። በተለይ ልጆች እንዲማሩ በመገፋፋት ጎን ለጎን ተምሮ አርአያ መሆን የሚሆን ትውልድ ለመቅረጽ ወሳኝ እንደሆነ በመግለጽ ምክራቸውን ለግሰዋል። ውድ የዝግጅታችን ተከታታዮች፣ ዜናችንን በዚሁ እናበቃለን። ለቻናላችን አዲስ የሆኑ ተከታታዮቻችን subscribe፣ share እንዲሁም እንድታደርጉ እንጋብዛለን። በሰላም እደሩ።